ለመጀመሪያ ጊዜ ዛሬ እናቴን ይቅርታ አድርጌልሻለሁ፣ እወድሻለሁ ካልኳት ያም እናቴ ብዬ ነው የጻፍኩላት ሰው። ስለዚህ ኢየሱስ ይችላል።
በ14 ዓመቴ ከቤት ወጥቼ ነው እንግዲህ፣ በ14 ዓመቴ ነው everything የጀመርኩት፣ ሁሉንም ነገር በ14።
ይህንን ነገር አይደለም በዚህ ሁሉ ህዝብ መሀል መደፈሬ፣ ሌላ ሁሉንም ነገር ስናገር ምንም አይመስለኝም። ይህንን ግን ለራሴ እንኳን ደግሜ አስቤው አላውቅም። ማሰብም አልፈልግም ነበር። ዛሬ ግን ልትፈውሰን ስለመጣክ ኢየሱስ እናመሰግናለን።
መኪና ውስጥ ስገባ፣ መኪና ነድቼ የሆነ ክለብ ባር ጋ ስደርስ ከዛ በኋላ የለሁም።
መልሰን we know abuse አድርገናቸው አይ አመፀኛ ስለሆኑ ነው ብለን ደግሞ እነሱ መልሰን እንደፈድፍባቸዋል። በዙፋኑ ያለው ያያል።
እኔ አወራለሁ አደለ ስመሰክር፣ ሰዎች እኔን ሰላም ለማለት ያፍሩ ነበር ፍራንክፈርት ውስጥ። እቺንማ እንዴ ከዚች ጋር እንዳትታዩ የምባል አይነት ሴት ልጅ ነበርኩኝ።
እዚህ ውስጥ የምሰሙን ሰዎች ምንም ህይወት ውስጥ ኑሩ፣ ምንም ማለት ነው፣ የእውነት ምንም ህይወት ውስጥ ኑሩ፣ ምንም ውስጥ በራሳችሁ ተስፋ የቆረጣችሁ፣ ማህበረሰብ ተስፋ የቆረጠባችሁ፣ ባል ተስፋ፣ ሚስት ተስፋ፣ ቤተ ክርስቲያን ተስፋ የቆረጠችባችሁ፣ እራሳችሁ ላይ ተስፋ የቆረጣችሁ ሰዎች ማምለጫችሁ ዛሬ የጌታ ምሕረት ሰምታችኋል። ሚላት 5% አልመሰከረች። 5% ከሆነችው አምልጡ። ዛሬ ኢየሱስ ይሻላችኋል። 5% በእውነት ነው የምላችሁ፣ እግዚአብሔር ከጉድ አውጥቷታል። ዛሬ በእውነት አመቷ ነው። ሰው ከተቀየረ አይቀር እንደዚህ ነው መቀየር ያለበት። የእውነት በአመት ውስጥ ነው የእግዚአብሔርን ቃል ያስተማረችን ዛሬ አልኳት። ባለፈው ሳምንት የልደትሽ ቀን ታገለግያለሽ። Intentionally ነው ያልኩት። ምክንያቱም አዲስ ፍጥረት የሆነችበት ቀን አለ። እግዚአብሔር ዛሬ በህይወቷ የማይረሳ ነገር፣ ልደትሽን እንዴት አከበርሽ? ለ1300 ሰው ወንጌልን ሰበኩ። ክብር ሁሉ ለኢየሱስ ይሁን። What a day, guys። ዛሬ በራሳችሁ ተስፋ የቆረጣችሁ ሰዎች እመኑኝ፣ ልደታችሁን በጣም በእጥፍ በሆነ ህዝብ መካከል እኔ ወድቄ ነበር ተነሳው ትላላችሁ። እኔም ክለብ ውስጥ ሰራ ነበረ ሰውነቴን እየሸጥኩ የምትሉበት ቀን ይመጣል። ከዛ ማንሳት ይችላል ጌታ፣ ይቻላል። ብዙ ምስክርነቶችን ሰምቻለሁ guys። ብዙ ሰዎች ያነሳል፣ ሰው ያደርጋል። አንድ ጓደኛዬ ጀለስ የሚባል እርድና ያመጣው ሻሸመኔ ውስጥ እሱ ነው። ጀለስ ከተባለ እሱ ነው ያመጣው ራሱ እርድናውን ማለት ነው። ስሙኝ፣ 30 ምናምን ዓመት ጠጥቶ ሰክሮ ከዛ ጌታን አገኘ። በጣም ያስለቀሰኝን ነገር ልንገራችሁ። ጌታን አግኝቶ ከቀኑ 11 ሰዓት ላይ ማለት 5 ሰዓት በ Eastern time walk ስንወጣ አለቀሰ። ቆሞ እያለቀሰ አልያለኝ ስለው እኔ እኮ ፀሐይ አይቼ አላቅም፣ ፀሐይ የሚወጣ እንኳን አይመስለኝም ነበራል። እግዚአብሔር ፊት ነው ምላችሁ። ፀሐይ አይቶ አያውቅም። ሌሊቱን ሙሉ ሲጠጣ አድሮ ቀን ይተኛል ቱቦ ውስጥ ከሌሊቱ ከዛም ቀን ላይ አዎ የሻሸመኔ ልጅ ነኝ። ጀለስን ታውቁታላችሁ። ጀለስን የሻሸመኔ ልጆች ካላችሁ እዚህ ውስጥ ጀለስ ይባላል። የምታውቁት ሰዎች ምልክት አሳዩ። አላቅም አይቼ አላቅም አለ ፀሐይ። አለቀስኩኝ ቆሜ። Yeah፣ የሻሸመኔ ልጆች exactly። እና ጀለስ የሚባለውን እርድና ያመጣው እሱ ነው። ሻሸመኔ ፀሐይ አይቶ አያውቅም። 40 ዓመት እኮ ነው ምላችሁ in his life። ያው አውቀዋለሁ። አቤት yes, thank you guys። ጌታ ይለውጣል፣ ይለውጣል። ኢየሱስ ጌታ መለወጥ ይችላል። ዛሬ በህይወታችሁ ተስፋ የቆረጣችሁ even believers ክርስቲያኖች ዛሬ ኢየሱስን ወደ ልቤ መክተት እፈልጋለሁ የምትሉ ሰዎች አንድ ቁጥር ጻፉ። አንድ ቁጥር ጻፉ። እንጸልይላችኋለን። ሃይማኖት ውስጥ ካላችሁ የእኔ ስም አሊ፣ አደም፣ ኡመር፣ ኡስማን፣ ኑር፣ ኢጋል፣ አብድሌ፣ ፋራ፣ ኢድሌ፣ ሳላ 20 generation ዘለቀ፣ ከበደ፣ አሰፋ የሚባል የለበትም። ዘር ማንዘሬ ሼኪ ምናምን ምናምን የምትለው ማለት ነው። እመኑኝ ከሃይማኖትም ነፃ ያወጣል ጌታ። ዘሮቼ እስልምናውን ይዘው አንድ ቀን ለ future ኣቸው confidence አይኖራቸው ሲያልቁ አይቻለሁ። አርብ ይኸው ይኸውላችሁ ሶማሊያ ውስጥ ጦርነቱ አልቆምም። ሃይማኖት ጦርነት ቢያቆም ኖሮ ሶማሊያ ውስጥ ጦርነት ይቆም ነበር። ይኸውላችሁ ይኸው አሁንም never stop war፣ እርስ በርስ ይጋደላል። የሃይማኖት ሀገር 100% እስላም በሚባልበት ሀገር ይህ የሃይማኖት ጉዳይ አይደለም። ህይወታችሁ ለኢየሱስ አሳልፋችሁ የመስጠት ጉዳይ ነው። ይለውጣል ጌታ። ሃይማኖተኞችን ይለውጣል። አመንዛሪዎችን ይለውጣል። በ17 ዓመት ሚላት ቮልካ brother መኪና እኮ ያስነሳል የአልኮሉ መጠን። ከዛ ህይወት ነፃ አዎ የወሰደች እኮ drug ኦች የሚዘገንን drug ኦች ትወስድ ነበር። መስዬ ንገሪያቸው ጀርመንን እንዴት ቀውጤ እንዳደረግሽ 2 ደቂቃ ንገሪያቸው፣ ሰው ተስፋ እንዲያገኝ ንገሪያቸው። አንቺማ ስታያቸው እንትን ከቤተ መንግስት የወጣሽ መስሏቸዋል። ንገሪያቸው።
ክብር ለኢየሱስ ይሁን።
አሜን።
የረዳን ጌታ ስሙ ይባረክ። እቺን ቀን አይቶልን ምሕረቱና ቸርነቱ በዝቶልን ገኖልን ነው አይደል? እና የዛሬ 5 ዓመት ነው ደግሞ የሆነኝ። ያው ቀኑን በትክክል ባላስታውስም ግን May ወር ላይ ነው የዛሬ 5 ዓመት ጌታ የደረሰልኝ የታደገኝ። እንደ ቀልድ 5 ዓመት ተቆጠረና ይኸው the way, the truth, the life በልቤ ውስጥ ተሸክሜዋለሁ። ኢየሱስ ጌታ ነው እና ጌታን በጣም ነው የምወደው፣ በጣም ነው የማፈቅረው። ለምን አትሆንም በተባልኩበት በተዋረድኩበት ከተማ ውስጥ በቃ ቺማ ሰላም አንላትም ቺማ ዱርዬ አለሌ በተባልኩበት ጌታ አከበረኝ። ክብር ሁሉ ለኢየሱስ ይሁን እና ፍራንክፈርት ከተማ ውስጥ የማያውቀኝ ሰው የለም። ያልየዋት አንተ ታሪኬን ታውቃለህ እና ሜላት እያወራች ብዙ ነገር parallel ተመሳሳይ ህይወት ነው ያሳለፍነው። እኔም በ2 ዓመቴ ነው እናቴን ያጣሁት። እናትና አባት የለኝ። በአያቶች አድጌ ጀርመን adopt ተደርጌ 8 ዓመት መጥቼ በ14 ዓመቴ ከቤት ወጥቼ ነው እንግዲህ በ14 ዓመቴ ነው everything የጀመርኩት ሁሉንም ነገር በ14። እና በጣም በቃ ጥግ የነካውን እርድና ነው እንግዲህ የሚባለው በዓለም አይደለ? እርድናን አይቼ ያለው እና ፍራንክፈርት ውስጥ ከመጨፈር፣ drug ከመውሰድ፣ ከመጠጣት፣ ብዙ አይነት life ከማየት ባሻገር ጭራሽ መጨረሻ ላይ ብሬን ከማወጣ ብሬን እያወጣው ከምቃጠል ለምን ብር money make አላደርግም ብዬ ወደ event ውስጥ ገብቻለሁ። እንግዲህ ጭፈራን፣ ፓርቲዎችን በማዘጋጀት ውስጥ እና በጣም በቃ የሚዘገንኑኝ ሌሊቶች ቅድም ሜላትን የጠየቅ እኔም ራሴ ወደኋላ እየተመለስኩ ነበረ እና ብዙ ሌሊቶች አሉ እስከ ዛሬ እስከዚች ደቂቃ ድረስ እማላስታውሳቸው completely like dark። Hangover የሚባል ፊልም አለ። Hangover ምንም ነገር ትንሽ ብዥታ እንኳን ትዝ የማይሉኝ ሌሊቶች አሉ እና እስከ ዛሬ ድረስ አላቅም የት እንደነበርኩ፣ ከማን ጋር እንደነበርኩ፣ ምን ሳደርግ እንደነበር። እማቀው ከቤት ስወጣ ለባብሼ መኪና ውስጥ ስገባ መኪና ነድቼ የሆነ ክለብ ባር ጋ ስደርስ ከዛ በኋላ የለሁም። በንጋታው የሆነ ቦታ ስነቃ maybe ቤት ሊሆን ይችላል፣ maybe የሆነ ሆቴል ሊሆን ይችላል፣ maybe የሆነ የማላውቃቸው ሰዎች ከሁሉ እና እግዚአብሔር ከዚህ ሁሉ ውስጥ አውጥቶ ያንን ሁሉ እንደዚህ አይነት life እንግዲህ ከ14 ዓመት ሙሉ ከ14 ዓመቴ እስከ 28 ዓመቴ ዛሬ ላይ 32 ዓመቴ ነው። 14 ዓመት ሙሉ ያንን life ስኖር ነበረ። እግዚአብሔር ግን መልካም ነው። ኢየሱስ ጌታ ነው።
ኢየሱስ እውነት ጌታ ነው። ኢየሱስ መሐሪ ነው። ቅድም ሜላት እያወራች ያቺ ሴት ከሳሾችሽ ከወዴት አሉ ሲላት ኢየሱስ እኮ እሷን እኮ ሊከሳት ይችል ነበር። ለምን? እሱ ዕብራውያን ላይ እንደዚህ ይላል አይደለም? በኢየሱስ ጌታ ነው። በነገር ሁሉ ከኃጢአት በቀር፣ ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗል። ከኃጢአት በቀር። በቃ እኛ ስንገፋ እሱ ከኛ ከኔና ከእናንተ በላይ ተገፍቷል፣ ተክዷል፣ ተተፍቶበታል። እኔ አወራለሁ አደለ ስመሰክር ሰዎች እኔን ሰላም ለማለት ያፍሩ ነበር ፍራንክፈርት ውስጥ። እቺንማ እንዴ ከዚች ጋር እንዳትታዩ የምባል አይነት ሴት ልጅ ነበርኩኝ። ሴትነቴ ጠፍቶ ነበረ። ኢየሱስ ግን ዛሬ ሴትነቴን እናትነቴን ስም ሆነኝ። ማለት እኔ identity የለኝም። Identity ኢየሱስ ነው። ዛሬ በስሜ ልጠራ የቻልኩበት ያቺ እብድ ሳይሆን ኢየሱስ የረዳት፣ ጌታ የረዳት ልጅ፣ ያቺ ሚሲ ብለው እንኳን ስሜ ሊጠሩ የቻሉት ዛሬ ላይ ነው። ኢየሱስ ጌታ ነው። Identity ኢየሱስ ክርስቶስ ይባላል። መልክ የሆነኝ ዛሬ ድፍረት ሆኖኝ መናገር አንደበት የሆነኝ ኢየሱስ ይባላል። እና ኢየሱስ እኮ ከእኔ የበለጠ ሰዎች እኮ ሸጠውታል፣ ተፍተውበታል፣ ገለውታል እኮ፣ ተፍተውበታል እኮ፣ ንቀውታል፣ ክደውታል። በሁሉ ነገር እሱ ተፈትኗል ከኃጢአት በቀር። He's so perfect። ኢየሱስ እውነት ህይወታችን ነው፣ ህይወቴ ነው። ለእኔ ሌላ ህይወት የለኝም። እናት አባት አላሳደገኝም። በቃ ሁሉ ነገር የሆነልኝ ሰው የሆንኩበት ኢየሱስ ይባላል። እና ይሄንን ኢየሱስ አለመውደድ አይቻልም። መንፈስ ቅዱስ ደግሞ አለ የሚረዳ። እኔ በቃ ሰዎች እቺ ማትረባም ትሞታለች። ፍራንክፈርት ውስጥ ብዙ ጊዜ እናገራለሁ፣ አስታውሳለሁ። አንድ ቀን ወደ ራሴ ስመጣ ከመኪና ስር ነኝ። Like መኪና ውስጥ አይደለም ሰክሬ የነበርኩት፣ ወይ ጠጣለው፣ puff እላለው፣ ጦዛለው፣ ኮካይን ወስዳለው። I think አንዳንዴም እኔ ሳላቀው እንትንም ይሄ K.O. Trip የሚባል አለ። እንደዛም ብዙ ጊዜ ሆኖብኛል፣ እርግጠኛ ነኝ። ለምን ሰው ዝም ብሎ mind ኡን lose አያደርግም። ብዙ ሌሊቶች mind ኤን lose አድርጌያለሁ። ራሴን ግራ የሚያጋባ ቦታ ውስጥ አግኝቼ አውቃለሁ። እና ግን አልሞትኩም፣ በህይወት አለሁ። Literally እኔ መሞት የነበረብኝ ልጅ ነኝ። ፍራንክፈርት ማለት እዚህ ይህን ከተማ መጥቶ ያየ ሰው ያውቃል ምን አይነት ሲኦል ውስጥ እንደምንኖር። ግን ከዚህ ሁሉ ውስጥ ግን እግዚአብሔር ይቺን ቀን ስላየልኝ ኢየሱስ ደረሰልኝ። እኔ አልፈልግህም ባልኩበት ሰዓት እሱ ግን ፈለገኝ፣ ወደደኝ። በተዋረድኩበት ከተማ አከበረኝ፣ ሰው አደረገኝ፣ ሴት አደረገኝ፣ እናት አደረገኝ ለልጆቼ። እና በቃ ይገርመኛል። ዛሬ ላይ ሚሲ እናውራሽ እባክሽ አንዴ አናግሪኝ ሲሉ ከኔ ለእኔ አይደለሁም፣ ኢየሱስ ኢየሱስ ነው። ጌታ ነው ሞገስ የሆነኝ፣ ጌታ ነው ክብር የሆነኝ፣ ጌታ ነው በቃ ማንነት የሆነኝ፣ አንደበት እንደዚህ እንድናገር ኢየሱስ ኢየሱስ እንድናገር እሱ ነው፣ መንፈስ ቅዱስ ነው። እና ያቺን ሴት እኮ ኢየሱስ እኮ ቢፈልግ መውገር ይችል ነበር፣ ግን እሱ የምህረት አምላክ ነው፣ የፍቅር አምላክ ነው። በቃ እንዲሁ እንዲሁ የወደደን፣ በበደላችን ሙታን ሳለን እንዲሁ የወደደን ጌታ ስሙ ይባረክ። ያዳነን ጌታ ስሙ ይባረክ። የጠራን ያከበረን፣ ሃሌሉያ፣ ሰው ያደረገን እኔ ስላዳነኝ አይደለም፣ እንዲሁ በቃ የሚወደድ ጌታ ነው። በቃ እሱ እንደዚህ ያለ አይደለም ማቴዎስ ላይ ከኔ ተማሩ፣ ከኔ ተማሩ አለ። እኔ በልቤ ትሁት ነኝ አለ። በቃ ይሄ ትሁት የሆነ ጌታ ከኔ ኃጢአት ተነስቶ አይደለም፣ ከራሱ ተነስቶ ነው። እግዚአብሔር አብ እኔና ሜላትን እዚህ ጋር አልዬን ሁላችንም እኛን አይቶ አይደለም፣ ልጁን አይቶ ነው በቃ የጠራን፣ የራሱ ያደረገን፣ ልጆቹ ያደረገን። ክብር ሁሉ ለኢየሱስ ይሁን። በቃ ሰዎች በእኔ ተስፋ ቆርጠው ቤተሰብ በቃ ጨንቆት ነበረ። እቺ ልጅ በቃ እንዴት ትሆናለች? ሰዎች ተስፋ ቆርጦብኝ ነበር። በቃ አንቺም አራዳ ነሽ እያሉ ግን የሚያላግጡብኝ አይነት ልጅ ነበርኩኝ። ግን እግዚአብሔር እሱ ለክፉ አይሰጥም። እግዚአብሔር ያድናል። ኢየሱስ ያድናል፣ ይታደጋል፣ ሰው ያደርጋል። እውነት ሰው ያደርጋል። መንፈስ ቅዱስ ደግሞ ይረዳል። በነገር ሁሉ የሚረዳ መንፈስ ቅዱስ በእኛ ውስጥ አለ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
መሲ፣ ጌታን እንዲቀበሉ ሰዎችን ጋብዣቸው።
ጌታ ኢየሱስ ጌታ ነው። አሁን እዚህ ውስጥ የምትሰሙኝ ውድ ቤተሰቦች፣ ጌታን የማታውቁ ወደዚህ ድንቅ ጌታ ዛሬ ልጋብዛችሁ። ኢየሱስ በቃ ፍቅር ነው፣ ሰላም ነው። በየትኛውም ኃጢአት ውስጥ ብትሆኑ እሱ እጆቹን ዘርግቶ የሚጠብቅ አባት ነው። በቃ ምንም አይነት እኔ እንደዚህ አድርጌያለሁ፣ ይሄማ ኃጢአቴ ትልቅ ነው። ቅድም ሜላት እንዳለችው ማለት ኃጢአታችሁ የገነነባችሁ ዛሬ የእግዚአብሔር ምሕረት በሜላት የህይወት ምስክርነት ሰምታችኋል። እዚህ ውስጥ ያለን በጠቅላላ እግዚአብሔር እሱ ራሱ እኛን ጠርቶን ወደ መንግስቱ ጠርቶን ልጆቹ ሊያደርገን ልጁን ስጦታ ውድ ልጁን ሰጥቶናል። በቃ አንድ ነገር ብቻ ማድረግ ነው ከኛ የሚጠበቅብን፣ ከእናንተ ማመን። በቃ የእግዚአብሔር ቃል ሲናገር ሰው በልቡ አምኖ በአፉ መስክሮ ይድናልና ይላል። ኢየሱስ ጌታ ነው። ምንም በቃ እንደዚህ ተራራ መውጣት ድንጋይ መሸከም አይደለም። በልባችሁ ይሄን ኢየሱስ እመኑት። በቃ ሞቶልናል፣ ተሰቅሎልናል። ለእኛ ኃጢአት የኃጢአት ትልቅ ትንሽ የለውም። ለየትኛውም ኃጢአት በደሙ ደሙ ኃጢአታችንን ሁሉ የሚያጥብ ደም ፈሶልናል። የክርስቶስ ኢየሱስ ደም ፈሶልናል። ኑ ወደዚህ ድንቅ ጌታ፣ ኑ ወደዚህ ትሁት ጌታ። እሱ ያሳርፋል፣ ሰላም ይሆናል፣ እረፍት ይሆናል፣ ህይወት ይሆናል። በቃ ግራ የገባችሁ ካላችሁ አንዲት ልጅ ቅድም ስትጽፍ እያየሁ ነበረ። እኔ ለምንድን ነው ያቃተኝ ያልሽ እህቴ፣ እሱ ካለ ኢየሱስ ካለ ልጁ ያለው ህይወት አለው ይላል የእግዚአብሔር ቃል። ኢየሱስ ያለው ህይወት አለው። ኢየሱስ ባለበት እረፍት ነው ያለው። ኢየሱስ ባለበት በቃ ህይወት ነው ያለው። እግዚአብሔር ቃል ሲናገር ስጋን ማሰብ ሞት ነውና መንፈስን ማሰብ ግን ህይወት ነውና ይላል። የእግዚአብሔር መንፈስ በእናንተ ውስጥ ሲኖር እሱ ከሁኔታ በላይ የሚያሻግር፣ ከኃጢአት በላይ የሚያረማ፣ በቃ ውድቀታችሁን እግዚአብሔር ለክብር የሚጠቀምበት፣ ታሪካችሁን የሚቀይር ጌታ አለ። ዛሬም ሕያው ነው። ኢየሱስ ዛሬም አለ። ኢየሱስ ይኸው እኛን ሰው አድርጎናል፣ ስም ሆኖናል፣ መጠሪያ ሆኖናል፣ ታትመናል በሱ። ኢየሱስ ጌታ ነው። ኑ ወደዚህ ጌታ።
አንድ ቁጥር ጻፉ፣ አትፈሩ። አንድ ቁጥር ጻፉ። ጌታ እየጻፋችሁ የነበራችሁ አሁን እንጸልይላችኋለን። የመሲ አምላክ አለ፣ የሜላት አምላክ አለ፣ የኔ አምላክ፣ የሪቾ አምላክ፣ እዚህ የለወጠን አምላክ፣ አይዟችሁ፣ ኢየሱስ ይወዳችኋል። አንድ ቁጥር ጻፉ። ንስሐ መግባት ፈልጋለሁ የምትሉም ሰዎች አንድ ቁጥር ጻፉ። ጌታ ይወዳችኋል። ጌታ ይወዳችኋል። ሃሌሉያ! ጌታ ኢየሱስ ይወዳችኋል። አምልጡ ዛሬ። Even back አርጋችሁ የነበራችሁ ሰዎች፣ በራሳችሁ ተስፋ የቆረጣችሁ ሰዎች፣ ተስፋ የቆረጡባችሁ የእግዚአብሔር ጸጋ አለ። ይውላችሁ እማትጠቅሙ ቢሆን ኖሮ ትሞቱ ነበረ። እንደምትጠቅሙ እግዚአብሔር ስላወቀ እድል ሰጥቷችኋል። ሰው መተንፈስ ከቻለ እድል አለው ማለት ነው። እየተነፈሳችሁ እኮ ነው። ያ ማለት ለመለወጥ እድል አላችሁ። እግዚአብሔር ሊያነሳችሁ ይፈልጋል። እመኑኝ፣ እነዚህ ልጆች ቢሞቱ ኖሮ አይጠቅሙም ነበረ። በቃ አለቀ እኮ። ሰው ከሞተ ሞተ ነው። ካላችሁ ምንም ውስጥ ሁኑ፣ ነፃ ትወጣላችሁ። ምንም ውስጥ ምኑም ውስጥ ሁኑ፣ ከሲኦል ያወጣል ኢየሱስ፣ ከሲኦል ያወጣል። እኛን ያዳነ ጌታ ያድናችኋል። አንድ ቁጥር ጻፉ። አንድ ቁጥር ጻፉ። ኢየሱስ ይወዳችኋል። አትፍሩ። ዛሬ ህይወታችሁን ስጡ ለኢየሱስ። ዛሬ ስጡት። ይኸው ጌታ ሆይ አምናሃለሁ፣ ህይወቴን ትለውጣለህ በሉት። ልቤ ላይ ሾመሃለሁ ጌታ ኢየሱስ፣ ልቤ አንተ ነው ጌታ ሆይ። በቃኝ፣ መሸሽ በቃኝ፣ ኃጢአት በቃኝ፣ ሃይማኖት በቃኝ፣ ህይወት ፈልጋለሁ በሉት ኢየሱስን። ኢየሱስ፣ ኢየሱስ፣ ዳኑ ዛሬ። እናንተ አንድ ቁጥር የጻፋችሁ ሰዎች አብረን የንስሐ ጸሎት እንጸልያለን። ይኸውላችሁ እናንተ ተስፋ ቆረጣችሁ በራሳችሁ ማለት ተስፋ የላችሁም ማለት አይደለም። ተስፋ ብትቆርጡም ተስፋ ቢኖራችሁም እናንተ በህይወታችሁ የምታመጡት ለውጥ የለም ለኢየሱስ ካልሰጣችሁት። አምልጡ ዛሬ። እናንተ አንድ ቁጥር የጻፋችሁ ሰዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ኢየሱስ ይወዳችኋል። ጌታ ይመስገን። እንኳን ደስ አላችሁ። በቀላል ውሳኔ ተወስኖ ነው ህይወት የሚለወጠው። ይሄ የለውጣችሁ ጉዞ የሚጀምረው ንስሐ በመግባት ነው። አብራችሁ ንስሐ ግቡ። ኢየሱስ ህይወታችሁን ይለውጠዋል። እናንተ አንድ ቁጥር የጻፋችሁ ሰዎች አብራችሁኝ እኔ የምለውን ጸሎት ከኔ በኋላ ትላላችሁ። ሚላይ አንቺ ትያለሽ ከኔ በኋላ ማይክሽን ከፍተሽ።
በደለኛ ነኝ።
አንተ ግን
አንተ ግን
ለኃጢአቴ ስትል
ለኃጢአቴ ስትል
ለበደሌ ስትል
ለበደሌ ስትል
በመስቀል ላይ ሞተሃል።
በመስቀል ላይ ሞተሃል።
ከሙታንም
ከሙታንም
በሶስተኛው ቀን
በሶስተኛው ቀን
ተነስተሃል።
ተነስተሃል።
እንደ ሞትክልኝ አምናለሁ።
እንደ ሞትክልኝ አምናለሁ።
እንደ ተነሳህም አምናለሁ።
እንደ ተነሳህም አምናለሁ።
በአፌ ጌትነትህን እመሰክራለሁ።
በአፌ ጌትነትህን እመሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን
ስራውን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
የህይወቴ አዳኝ አድርጌ
የህይወቴ አዳኝ አድርጌ
ጌታ አድርጌ
ጌታ አድርጌ
እሾመዋለሁ።
እሾመዋለሁ።
ኢየሱስ
ኢየሱስ
ጌታዬ ነው።
ጌታዬ ነው።
አዲስ ፍጥረት ሆኛለሁ።
አዲስ ፍጥረት ሆኛለሁ።
አዲስ ሰው ነኝ።
አዲስ ሰው ነኝ።
እግዚአብሔር አባት ሆኖኛል።
እግዚአብሔር አባት ሆኖኛል።
እኔም ልጅ ሆኛለሁ።
እኔም ልጁ ሆኛለሁ።
ከዛሬ ጀምሮ
ከዛሬ ጀምሮ
አዲስ ፍጥረት ነኝ።
አዲስ ፍጥረት ነኝ።
አሮጌው አልፏል።
አሮጌው አልፏል።
አሜን።
አሜን።
አሜን። ክብር ለኢየሱስ ይሁን። ጌታ ይመስገን። እናንተ ይህን የንስሐ ጸሎት የጸለያችሁ ሰዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ጌታ ይመስገን። ይሄ የዛሬ ውሳኔ በህይወታችሁ የማትጸጸቱበት ድንቅ ውሳኔ ነው። ጌታ የተመሰገነ ይሁን። ጌታ ይወዳችኋል። ጌታ መልካም አምላክ ነው። እኔ bio ላይ ፓስተር አሊ የሚል ቴሌግራም አለ፣ join አድርጉ። 24 ሰዓት የጸሎት ፕሮግራም አለን፣ እዛ join አድርጉ። Link ኡን እዚህ ላይ ያስቀምጥላችኋል። በአቅራቢያ ባለ church ሂዱ፣ ያስተምሯችኋል። ምክንያቱም አንድ ሰው ዳግም ከተወለደ በኋላ ወይም ንስሐ ከገባ በኋላ ማደግ ስላለበት በእግዚአብሔር ቃል አካባቢያችሁ ያለ ቤተ ክርስቲያን እንድትሄዱ በእግዚአብሔር ፍቅር አበረታታችኋለሁ። ተባረኩልኝ። ሜሪዬ የ post እያደረገች ነው link ኡን። ተባረኪ የኔ እናት። በጣም የምንወደው አኪ ያለ እዚህና አኬ የምትለው ነገር ካለ እንስማ። Okay እሺ፣ እጸየ አንዴ፣ እሺ፣ አኪ አንድ ጊዜ እጸ።
Sorry አክዬ፣ ሰው ሳይወጣ ብዬ ነው ፓስተርዬ። በመጀመሪያ ሜላዬ happy birthday my sis። ጌታ ደግሞ እንኳን ረዳሽ። በጣም ድንቅ ድንቅ ምስክርነት ነው እየሰማ ነው። ግን ይህንን ምስክርነት እየሰማን እዚህ ስትሰሙ የነበራችሁ 1.3 ነበረ ሰው ፓስተርዬ፣ አንድ አደለ? እና ሰው እየወጣ ሄደ። ሁለት ሶስት ነገር ልናገር ነው የገባሁት። ይቅርታ ፓስተርዬ።
በመጀመሪያ አሁን የቀራችሁት ያላችሁት ሰዎች ይሄንን ምስክርነት ፓስተር አሊ ራሱ ዩቲዩብ ላይ ስለሚያስቀምጠው please please share አድርጉላቸው። በጣም በጣም ብዙ ሰው ይድናል። ስለ እውነት ነው የምነግራችሁ። እኔ አረብ ሀገር ነበርኩኝ። ዱባይ ሳይሆን አቡዳቢ ነው የነበርኩት። ፓስተር የ4 ዓመት ተኩል ተቀምጫለሁ እዛ ምድር ላይ። አረብ ሀገር እንደምታውቅ እንደ አንዲት ሴት በጣም ብዙ ሰው ይድናል። በጣም ብዙ ሰው ይድናል። Please በቃ እኔ ሰው ሳይወጣ ነበር ይሄን ልናገር ቅድም የገባሁትና share አድርጉት። ሁለተኛ ዩቲዩበሮች እዚህ ውስጥ ካላችሁ please ሁሉንም ሰው በዱባይ የሚገኝ ምናምን ብላችሁ የኃጢአት ስም አርዕስት ሰጥታችሁ እንዳትሰሩ በጌታ ፍቅር ጠይቃችኋለሁ። Especially ክርስቲያኖች ከሆናችሁ፣ ምክንያቱም ሁሉንም አንድ box ውስጥ አንጨምርም አንጨምርም። አረብ ምድር ላይም ቢሆኑ በጣም በንጽህና በጣም ሰርተው የሚያድሩ በጣም ብዙ አይነት ደግሞ ሴቶች ስላሉ please እችን እንጠንቀቅ፣ እችን እንድንጠነቀቅ ለዛ ነው የገባሁት ፓስተርዬ። ግን ሁላችሁም ፓስተርዬ ነገ ሲለቀው please ሁላችንም share እናድርገው፣ ብዙ እህቶቻችን የሚድኑበት ስለሆነ ማለት ነው። እና ተባረኩልኝ ፓስተርዬ፣ እችን ልናገር ነው የገባሁት።
Thank you so much ጸዬ። Yeah, YouTuber ኦች ብዙ አሉ። እንደው ለሰው ለማዳን እንትኖችን topic ኦችን ብትጠቀሙ ጥሩ ነው ብዬ አስባለሁ። በተረፈ ፓስተር አሊ ኡመር የሚል YouTube አለ። እዛ ለሄዳችሁ share አድርጉ ያሉትን መልእክቶች ሰው እንዲጠቀሙ። እኔ ለአኬ እድል ልስጠውና ከሚላት ጋር ማውራት ፈልጋለሁ። እናትና አባት በተለይ በእናት ሞት በአባት ሰዎቹ ባወሩት እንዴት አድርጎ attack አድርጎ ወደዛ ህይወት እንዳስገባሽ እናወራለን። አስቀድሜ ግን በጣም ለምናከብረው የምንወደው አኬ አለ፣ እድሉን ለሱ ልስጥና yeah።
ሰላም ለእናንተ ይሁን። እንዴት ነህ አልዬ?
ሰላም ይብዛል። ጌታ ይመስገን።
ጸጋና ሰላም ይብዛላችሁ ሁላችሁም። እጅግ በጣም ወዳችኋለሁ። እኔ ዝም ብዬ ብሰማ ራሱ ደስ ይለኛል። እውነት ለመናገር በጣም ተደንቄያለሁ። እህቴ ሜላት happy birthday ብያለሁ። ዘመንሽን እግዚአብሔር ለክብሩ አንጠፍጥፎ ይጠቀምበት። ሌላ አንዳች ነገር ጣልቃ ሳይገባ እሱ ብቻ ለክብሩ ይጠቀምበት። ተባረኪ። ሁላችሁንም ሰላም እላችኋለሁ። ሰሞኑን በልቤ ያለ ነገር ነው። አሊሾዬ አንተ የትውልድ በረከት ነህ። በጣም ቁጭ ብዬ ከእግር ስር ብማር ነው እኔ ደስ የሚለኝ። እግዚአብሔር ዘመንህን ይባርክ። በአንተ ስለማየው humbleness፣ ስለዚህ ህያው የሆነ Christian ethics፣ ስለ ሁሉ ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። አሁንም ቢሆን ደግሜ እኔ እንደ እህቶቼ ማለት የምፈልገው በመላው ዓለም ያላችሁ ወንድም ያላችሁ፣ እህት ያላችሁ፣ አባት እናት ያላችሁ፣ ይህንን የማዳንና የመንግስት ወንጌል ሰምተው የዘላለም ሕይወት እንዲሆንላቸው የምትጮሁ፣ አይለወጥም የምትሉት ወንድም ያላችሁ፣ እሱማ መቼም አይለወጥም የተባለ ወንድም እህት ያላችሁ፣ ኢየሱስ መለወጥ ይችላል። ኢየሱስ መለወጥ ይችላል። ውሃን ወደ ወይን የለወጠው ጌታ የብዙዎችን ሕይወት መለወጥ ይችላል። ዛሬም ስሙ ይባረክ። ስለዚህ የዮሐንስ ወንጌል ጸሐፊ የነበረውን ሐዋርያው ዮሐንስን መጀመሪያ ጌታ ኢየሱስ ሲጠራው በማርቆስ ምዕራፍ 1 ላይ ከወንድሙ ጋር ታንኳ ጥለው ሲከተሉት አንድ ስፍራ ላይ ቦኤርኔርጌስ ብሏቸው ነበር። የነጎድጓድ ልጆች፣ ጆሮን ጭው የሚያደርግ ድምፅ፣ ረባሾች፣ ለረብ የማይሆኑ አይነት ረባሾች የሚል ስያሜ ተሰጥቷቸው ነበር። ነገር ግን ታውቃላችሁ በሽምግልና የሞተው ሐዋርያው ዮሐንስ the apostle of love ተብሎ ነው ያለው፣ የፍቅር ሐዋርያ። ኢየሱስ ጌታ ነው። ዛሬ አይለወጥም ያላችኋቸውን መለወጥ ይችላል።
አህያ ፍለጋ የወጣውን የቂስን ልጅ ሳውልን የለወጠ፣ ሾላ ለቃሚውን ነቢይ ያደረገ፣ ሳውልን ጳውሎስ ያደረገ ዛሬም ሕያው ነው። ዛሬም ይለውጣል። ልባችሁ በጣም የደከመ፣ በብዙ ሐዘን ውስጥ ያላችሁ፣ ወንድሜ ጌታ ሆይ መች ነው የሚለወጠው የምትሉ፣ እህቴ መች ነው የምትለወጠው የምትሉ፣ ተስፋ የተቆረጠባቸው ለውጦ የክብር ዕቃ ማድረግ ይችላል። የክብሩ ዕቃ ማድረግ ይችላል የናዝሬቱ ኢየሱስ። እና ይህንን መናገር እፈልጋለሁ። ሁለተኛ፣ እመን አንተና ቤተሰቦች ትድናላችሁ የሚለው ቃል እጅግ የታመነ ቃል ነው። ታውቃላችሁ፣ ጳውሎስና ሲላስ በእስር ቤት ሆነው በጣም እያመለኩ በምስጋና እያሉ የወህኒው መሰረት ተናወጠ ይላል መጽሐፍ። የወህኒው መሰረት በተናወጠ ጊዜ ትላንትና ገርፎ ያስገባቸው ሰው በገበያ መካከል ሲሰብኩ አግኝተው እየገረፉ ዘብጥያ ሲጥሏቸው ከገራፊዎቹ አንዱ የነበረው እሱ ሰው ራሱን ሊያጠፋ እዚህ ጋር ሲያስቀምጥ ራሱን ሊቀላ እረፍ አሉት እነ ጳውሎስ። ኢየሱስ ጌታ ነው። ጳውሎስ እኮ መጀመሪያውንም ሮማዊ ነው፣ አለመታሰር ይችላል። ነገር ግን የገባው ለዚህ የማዳንና የመንግስት ወንጌል ብሎ ነው። በጣም የሚገርመኝ አወጣቸውና ይላል፣ ጌቶች ሆይ እድን ዘንድ ምን ላድረግ ይገባኛል አላቸው። እመን አንተና ቤተሰቦች ትድናላችሁ አሉት። ኢየሱስ ጌታ ነው። ምናልባት ትላንት የገረፋችሁን ሰው ዛሬ እድል አግኝታችሁ እንደው ራሱን ሊቀላ ሲል ብታገኙት፣ ቆይ ራስህን ከምትጨርሰው እኔው ራሴ ጨርሰሃለው አይደለም የሚሉት ብዙ ሰዎች። እኔው ልጨርሰው፣ ቆይ politically ባለን conflict እድል አግኝተን በጣም እንደው እድል ባገኘው እንገለዋለን የሚሉ ሰው እንደዚህ አይነት እድል ቢያገኝ ቆይ እኔ ጨርሰሃለው ነው የምንለው። ቆይ ያዟዟርን ትንሽ የሰው አይን ይግረፍህ፣ ትንሽ ይትፉብህ ነው የምንለው። ነገር ግን ተው አሉት። እኛ ተልእኳችን ይሄ አይደለም፣ ታላቁ ተልእኮ ነው፣ አታድርገው አሉት። ኢየሱስ ጌታ ነው። ስለዚህ የመዳን ጉዳይ ነበር በሱ ህይወት ያለው። እግዚአብሔር ድንቅ አረገለት። እመን አንተና ቤተሰቦች ትድናላችሁ የሚለው ቃል የታመነ ነው። እዚህ ጋር ቁጭ ብሎ የሚያወራችሁ ሰው በ13 ዓመቱ ከቤት የተባረረ፣ ዛፍ ላይ ያድር የነበረ፣ ውሃ ዳር የበቀሉ ዛፎችን ነፋስ ሲያነቃንቃቸው Holy Spirit touch አረጋቸው ብሎ ቀይና ነጭ የብሉ ናይል መዳበሪያ እያሰረ ክትትል አስተምሮ ያጠምቅ የነበረ ሰው ነው። የጦስ ዶሮ የተባለ፣ አይመልስህ የተባለ፣ በቤተሰቡ ማንም አማኝ ያልነበረ ያ ትንሽ ልጅ ግን ዛሬ አድጎ ቤተሰቦቹን 99% ወርሷል። ስሙ ይባረክ። ስለዚህ እኔን የረዳኝ ጌታ even ለእናቴ የምሰጣትን ትንሽ ነገር ቁም ሳጥኑ ስለብቻ ቋጥራ ነበር የምታስቀምጠው፣ የመናፍቅ ብላ ማለት ነው። ከዛ ግን ልጄ የሚያመልከውን ጌታ ማምለክ ፈልጋለሁ ብላ ነው ጌታን የተቀበለችው። ስለዚህ እነግራችኋለሁ፣ እመኑ፣ እናንተና ቤተሰቦቻችሁ ትድናላችሁ። እወዳችኋለሁ። ተባረኩ። አልዬ ልስማ እኔ ብሩክ ሁንልኝ። ተባረኩ።
አንተ የአካሉ ኩራት ነህ። ብሩክ ሁንልኝ።
አሜን።
ቶማስ ደግሞ ስለ ወንድሞች የጻፍከው ድንቅ ጽሑፍ አለ እና ግቡና ፌስቡክ ላይ comment ስጡ። Thank you፣ ብሩክ ሁን።
ተባረክ።
ጌታ ይመስገን። በጣም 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 dynamic የሆነ ሜላዬ በጣም የሚያስፈራ ነገሮች ናቸው። ብዙ ጊዜ ስለማናስተውላቸው ስለማንማርባቸው ይባክናሉ። እና ሚላዬ ቅድም የተናገርሻቸው ልመለስ አንዴ። ስመልስሽ በእግዚአብሔር ጸጋ ውስጥ ሆነሽ ስሚኝ። Pain ኑን for sure አታስታውሽው። አሁን ትውልድ እንዲታነጽበት ስለምፈልግ ነው ወደኋላ የምመለሰው። ትዝ ይልሻል እናትሽ ሞታ ሕፃን ሆነሽ ከ5 እስከ 7 ዓመት ብለሽ ነው ያልሽኝ እና በዛ ሰዓት ላይ ሰው ሰፈር ውስጥ ያለው ሲያወራ የነበረው ምንድን ነው? እናቷ ተገላ ነበር ምናምን። በጨርቆስ ስም ውስጥ አንክተተው። Like የጨርቆስ የገጽታው የኢትዮጵያ መልክ ነው። Okay፣ አሁን አንዳንዴ ለምሳሌ እኔ ሰው በጣም ኃይለኛ ሆኖ ሲያይ ሶማሌ ነው እንላለን።
ግን እውነት ለመናገር ሰው ሁሉ ኃጢአት ስላለው፣ ኃጢአት ውስጥ ስላለ አመፀኝነት የሰው ልጅ ውስጥ አለ። ሶማሌ ስለሆነ ብቻ አይደለም። Okay, so አሁን በዛ ጊዜ እንደዛ ሲናገርሽ community ው ላይ ያ ሰው ላይ የነበረው ያለማስተዋል እናቷ ተገላ ነው፣ እናቷ ተገላ ነው ምናምን ውይ ምናምን ብለው ሲሉ አንደኛው እሱ ነው አይምሮሽን damage ካደረገው ነገር እና ራስሽን ለኃጢአት አሳልፈሽ እንድትሰጪ በ17 ዓመትሽ ከሆነው የመጀመሪያው እሱ ነው። ሁለተኛውን ደግሞ ስድብ ነበር አደለ? ዲቃላ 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 የሚለው ስድብ አደለ? ያ ነገር አይምሮሽ ውስጥ ከቶ ያም አስወጥቶሻል። ለምንድን ነው አሊ ይህንን ያነሳኸው ብትይ፣ ሌጎስ በዓለማችን ላይ ናይጄሪያ ከፍተኛ የአባት የሌላቸው ልጆች ከሚፈጠሩበት አንዱ ከተማ ነው። ትልቅ ከተማ ነው አፍሪካ ውስጥ። እንደምታውቁት ናይጄሪያ በቁጥር አንድ ነው፣ በቁጥር በሰው ብዛት ቁጥር አንድ ነው በአፍሪካ ውስጥ። ሁለተኛ ኢትዮጵያ ናት። እና እዛ ውስጥ ሌጎስ ላይ በጣም በዓለማችን ላይ ከባድ አመፀኛ የሚገኙበት ከተማ ነው። እና research ተሰራ። ለምንድን ነው ሌጎስ ውስጥ gang ኦች የበዙት፣ ሰው የሚገሉ፣ ኩላሊት የሚያወጡ ምናምን በጣም ማለት ነው። ለምንድን ነው ይሄ መግደል የበዛው ተብሎ research ሲሰራ አብዛኛው ልጆች አባታቸውን አያውቁ። ስለዚህ ጎዳና ላይ ሲወጡ ሲለምኑ ዳቦ አይሰጧቸውም ሰዎች። መኪናውን መስታወት እየዘጉባቸው እያለቀሱ ማህበረሰቡን ሲለምኑት ምላሽ ስላልሰጠ ልጆቹ አድገው rape ሲያደርጉ ሲያለቅሱ፣ ሴቶቹ ሲያለቅሱ ለዛ እንባ ምንም አይነት ርኅራኄ መስጠት አቆሙ። ምክንያቱም ያንን ድምፅ ያውቁታል። እየለመኑ በሕፃንነታቸው እባካችሁ ዳቦ ስጡን አልበላንም ሲሉ ምን ይሉ ነበረ ትላልቆቹ? ሂድና ሰርተህ ብላ፣ የትም የተወለድክ ዲቃላ ብለው ይሰድቧቸዋል። Exactly ይህን word ነው መጠቀም የምፈልገው። So እነዚህ ልጆች በእነዚህ ሳንቲም ባላቸው ሰዎች ስድብ አእምሯቸው ተይዞ ስለነበረ ሲያድጉ rape ሲያደርጉ ሴቶቹ ሲያለቅሱ ርኅራኄ መስጠት አይፈልጉም። ከኔ ጋር ነሽ? So ይሄ ነገር በጣም ብዙ ሴቶች ለዝሙቱ ዓለም ለወንዶቹ የሚጋለጡት እዛ ጋር የተሰጣቸው በቤተሰቦች መካከል ንግግሮች ናቸው። ይሄ በጥናት የተረጋገጠ ነገር ነው። ሌጎስ ላይ ማወራላችሁ ታውቃላችሁ፣ ናይጄሪያ ውስጥ መልአክን ማግኘት ከፈለክ ናይጄሪያ ሄድ ነው የሚባለው። እግዚአብሔርንም ማግኘት ከፈለክ ናይጄሪያ ሄድ ነው የሚባለው። ሁለቱንም ታገኛላችሁ። The most demonic የሆነ ሰዎች አሉ፣ የሰዎችን ህይወት አሳልፈው የሚሰጡ። Same time የተለወጠ ሰው እውነተኛ ማየት ከፈለጋችሁ በጌታ ናይጄሪያ አሉ። በጣም dark ስለሆነ ሀገሪቱ ማለት ነው። አሁን አንድ ነገር ልንገራችሁ። ሜላ ትላንቱ ባለፈው ሳምንት ስትመሰክሪ ልጆችን በማስወረድ ህይወት ውስጥ ርኅራኄ የለኝም ነበር አለሽ። ትዝ ይልሻል? የልጅሽ ፍቅር የተመለሰልሽ በመንፈስ ቅዱስ እርዳታ ነበር። የቱ ጋር የተፈጠረ ይመስልሻል ጭካኔው? ልጅ እያለሽ ሰው የሚሳደበው ስድብ አእምሮ ይይዛል። እኔ ይሄ ሁሉ የሚሰማኝ ሰው 900 YouTube ላይ የሚሰማኝ ሰው እንዲያስተውል እፈልጋለሁ። አይሰሙም ብለናቸው በልጅነታቸው ስንናገር አቅም የላቸውም የመመለስ፣ አእምሯቸውን ግን እየበረዝን ያለ። እዚህ ሴቶቹ ለወንድ ለሴተኛ አዳሪነት እንሸኛቸዋለን፣ ለ drug እንሰጣቸዋለን አሳልፈን ራሳቸውን ለማጥፋት አሳልፈን እንሰጣቸዋለን። ህይወታቸው ላይ ተስፋ እንዲቆርጡ ጸረ ማህበረሰብ እናደርጋቸዋለን። Guys፣ እኔ አንደኛ ቤተሰብ ንስሐም እንዲገባም ነው የምጸልየው። ራሄል ይሄ ነገር ደርሶባታል፣ damaging። ገንዬ ህፃናት ውስጥ እንተ ህፃናት ማሳደጊያ ውስጥ ነው ያደግሽው። ፊያምናድ ካልተሳሳትኩኝ አይደለ እንዴ? በጣም torment አድርጎሻል ቤተሰብ። ሁሉንም ልጆች ስለማቅ እዚህ ላይ ያሉት ማህደር እንደዚሁ እዚህ ጋር የምህረቱ ውጤት ናቸው ልጆች የተሰባሰቡት። ነገር ግን በቤተሰብ ደረጃ እንዲህ ሲባሉ ያደጉ ራሳቸውን ለአመፅ አሳልፈው የሰጡ ልጆች ናቸው።
ቤተሰቦች፣ ዛሬ ትውልዱን የምንታደግበት ጊዜ ነው። እስቲ እዩዋት ይችን አንድ ፍሬ ልጅ እዩዋት። እንዴት ሰው ራሱን አሳልፎ ለአመፅ ይሰጣል? ስንት ልጆች እኔ ለመጀመሪያ ጊዜ ሚላን ስሰማት እያለቀስኩኝ፣ እግዚአብሔር ምስክሬ ነው ምላችሁ፣ እያለቀስኩኝ ካየሁት ነገር አንዱ ልንገራችሁ። እሷ ስትፈታ የዛን ቀን ወደ 40 ሰዎች ናቸው ጌታን ያገኙት። እንዲህ አልኩኝ፣ ስንቱ ታስሮ ቁጭ ብሏል በየቤቱ በየክለብ ውስጥ፣ ዱባይ ውስጥ ያሉትን አስቡ። እኔ ይህ ምስክርነት፣ እኔ አባት ነኝ፣ እግዚአብሔር ምስክሬ ነው። I learned a lot። ልጆቼን እንዴት ማሳደግ እንዳለብኝ ገባኝ። ገንዘብ ሰጥቼ ሳይሆን ምን ያህል ክፍተታቸው ቦታ ላይ መቆም እንዳለብኝ። Parent ኦች አንድ ነገር ልንገራችሁ። ሚላት ሰውን አትሰማም ተብላ ስትባል ከሰፈር ውስጥ ማሰማት እሷን when she was 5፣ 5 ዓመት ሆኗት ማሰማት። ስለዚህ በ17 ዓመት ማንንም አትሰማም። ልጆቻችንን አመፀኛ ብለን የምንጠራቸው መች አዳመጡን? Guys፣ መች አዳመጥናቸው? በ5 ዓመታቸው የማይሰሙ መስሎናል፣ የማያዳምጡ መስሎናል። እህቶቻችሁን፣ ታላቅ ልጆች፣ ወንድሞች፣ እህቶች የማይሰሙ ይመስላችኋል። When they are 5 ይሰሟችኋል። የከተትንባቸው መርዝ እናስወጣ። አሁን sorry እንባባል እስኪ፣ እንደው በእግዚአብሔር ፍቅር ልለመናችሁ። It's not too late። ሰዎችን repent ለመመለስ ያደጉ ወንድምና እህቶቻችንን፣ ቡና ቤት ውስጥ ያሉ፣ drug ውስጥ ያሉ ይቅርታ ብለን በጣም መሲ፣ I don't know ካለች፣ መሲ አለች። I need to come back። ይኸውላችሁ አንድ ልጅ drug ውስጥ የገባ እድሜው 22 ነው። በ9 10 ዓመቱ ነው drug የጀመረ። እዛ ውስጥ ገብቶ አንድ ነገር አልኩት። በጣም process ውስጥ ነበረን። Healing process ላይ እያወራን አንድ ነገር ጠየቅኩት። ምን ይመስላል heal የሚያደርግ ነገር ሲለው ቤተሰቦቼ ይቅርታ እንዲጠይቁኛል። I mean, it's not a miracle የጠየቀው፣ እግዚአብሔር መጥቶ ይንካኝ ምናምን አይደለም ያለኝ። ቤተሰቦቼ እንደማይወዱኝ ነው ማቀው፣ እንደማይቀበሉኝ። ስለዚህ ራሴን ደብቄ የምኖረው እዚህ ኮኬን ውስጥ ነው አለኝ ልጅ። Simple part የሚፈልገው ምንድን ነው? ከእናቱና ከአባቱ ከወንድሞቹ ይቅርታ ብቻ፣ ይቅርታ ብቻ። እኔ አልፈለግም አለኝ። እኔ አይፈልጉኝም family ዎቼ። ይሄ ደግሞ የጀመረብኝ ገና በ4 ዓመቴ ነው አለኝ ይህ ልጅ። እኔ ወጣቶችን ባመገለግልበት ሰዓት ትልቁ ችግር የሆነው family pain ኣቸውን እንዲረዳ ማድረግ በጣም ከባድ ነው። በተለይ አበሻ community እንዲህ ምን ይሉኛል? Parent ኦችን ሳናገራቸው ምንችለውን ያደረግነው ይሉኛል። Look the result እኮ፣ የምትችሉትን ያደረጋችሁት እኮ ውጤቱን መመልከት ነው ያለብን። መሲን የጠራኋት the same the family problem ነው damage ያደረገው እንድታውቁ ፈልጋል። ዛሬ ንስሐም እንድንገባ እንዴት ነው ልጆቻችሁን treat የምታደርጉት? እናትና አባት የሞተባቸውን ሰፈር ውስጥ ያሉ ልጆች እንዴት ነው treat ያደረጋችኋቸው? አዳምጣችኋል? ቁጭ አድርጋችሁ እስቲ ንስሐ እንግባ፣ ንስሐ እንግባ። ቅዱስ እስቲ ደውሉላቸው። በጣም ክፉ ኃጢአት ውስጥ ነው የምትሉላቸው ሰዎች ቁጭ ብላችሁ አዳምጧቸው። መቼ happen እንዳደረገ ብጠይቋቸው ማጨስ የጀመሩ ቀን ሳይሆን ለማጨስ ያነሳሳቸው ህይወታቸውን የበጠበጠ family ውስጥ ተፈጥሯል። እዚህ በማገለግልበት ነጮች ቤተ ክርስቲያን ውስጥ ጌታ ለአንዲት ነጭ ናትና ታገቢያለሽ፣ ትወልጃለሽ ብለህ ነገራት አለኝ ጌታ። ከዛ ታገቢያለሽ፣ ቪዲዮዋን ለቅቅ ያለው እዚህ ጋር ስለ deliverance እየጸለይን ታገቢያለሽ ስለን አጋንንቱ ጮኸ ማለት ነው። እንዲህ ታገቢያለሽ ትወልጃለሽ ብሎ አጋንንት ይጮኻል። ለምንድን ነው? አባቷ እናቷን ይደበድባት ነበረ። መቼም ለወንድ ተገዝቼ አልወልድም ብላ ራሷን ዘፈነች። መቼም ወንድ አግብቼ አልወልድም ብላ because of that father። ይህንን ስላ ጮኸ። Deliverance ጸልየን ምንድን ነው ፍርሃት አለኝ፣ ወንድ ሳይ ለዝሙት ብቻ ነው የምፈልገው አለች። ከዚህ ውጭ አልፈልጋቸውም፣ መውለድስ አላስበውም አለች። አባቴን እናቴን እያስወለደ እየደበደባት ነበር የሚሄደው። ለምንድን ነው የምወልደው አለች። ወንድ ሊጫወትብኝ። Guys፣ ልጆቻችን ላይ ፕሮግራም ጭነንባቸዋል ከሴጣን ጋር ተባብረን። ይሄ ነፃ ሊወጣ የሚችለው ይቅርታ በመጠየቅ ብቻ ነው። ይቅርታ በመጠየቅ። ዛሬ አንድ ነገር ልለምናችሁ፣ ልጆቹ ባለጌ ናቸው ብለን ከማለታችን በፊት፣ ልጆቹ አመፀኛ ናቸው ከማለታችን በፊት እኛ ምንድነው ከ5 ዓመት ጀምሮ የሰጣናቸው ነገር፣ እሱን እኔ ዛሬ repent ማድረግ ካለብን ንስሐ እንድንገባ፣ ይቅርታ መጠየቅ ካለብን ይቅርታ እንድንጠይቅ፣ ይህ ሰፈር ውስጥ አለ አይደል እርኩስ ነህ ምናምን የምንላቸው ስድቦች፣ ጌታ ትላንት ከትላንት ወዲያ እንዲህ ወጣቶችን ሳወራ ነበረ እና እየደወሉልኝ ሳወራ አንዱ እንዲህ አለኝ፣ በጣም የማረሳው ነገር ያማል በጣም። I don't wanna say it. Anyways guys፣ በጣም ከባድ ከባድ ያላወቅናቸው ህፃናቶች ናቸው ብለን የተናገርናቸው ነገር ልጆቻቸው ህይወቱን በጥብጧል እና እግዚአብሔር አሁን ያስታውሳቸዋል። እናቶች አዎ እንዲህ አይነት ነገር አድርጌያለሁ የምትሉ ካላችሁ 7 ቁጥር ጻፉልኝ። ይሄ ነገር አሁን መንፈስ ቅዱስ remind እያደረጋችሁ ካላችሁ እንጸልይላችኋለን፣ እንጸልይላችኋለን፣ የእውነት እንጸልይላችኋለን። ልጆቻችሁ በዚህ የተነሳ ያመለጡባችሁ፣ እየተናገራችሁ damage የሆኑባችሁ፣ እናንተም ስትሰደቡ በእንዲህ አይነት ሁኔታ ያደጋችሁ እናንተ ደግሞ አንድ ቁጥር ጻፉ። ስትሰደቡ ያደጋችሁ ይሄ ነገር አለቅ ብሎኛል፣ 20 ዓመት 30 ዓመት ሊሆናችሁ ይችላል እድሜያችሁ። ጌታ ሆይ፣ ጌታ ሆይ፣ 40 ዓመት፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ኢየሱስ። 38 ዓመት መንፈስ ቅዱስ አሁን ማጠብን ያደርጋል። የእውነት ጌታ ማጠብን ያደርጋል። ማጠብን ያደርጋል ጌታ። ስትሰድቡም ስትሰደቡም የኖራችሁ እናቶች እና አባቶች ባለማወቅም በማወቅም ልጆቻችሁን ስትራገሙ የነበራችሁ፣ even በጌታ ሳትሆኑ በፊት ነው እያልኩ ያለሁት። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ስትሰደቡ የሚያደጋችሁ፣ ድንጋይ ራስ አትጠቅምም፣ እርኩስ ምናምን፣ ከዛ ከዚህ የተነሳ አሁን life ኣችሁ ትርምስምስ ያለ፣ Father, the mighty name of Jesus, መንፈስ ቅዱስ፣ wow! አንድ ጊዜ አቁሙልኝና ለአንድ ጸሎት መጸለይ ይፈልጋሉ። አንድ ጊዜ አቁሙልኝ። Comment የምታደርጉ ሰዎች right there እዛ ጋር አቁሙልኝ። በእግዚአብሔር ፊት ይህንን የምጠይቃችሁን ነገር እውነትን ነው የምጽፉት። ለእናንተ የእውነት repent ም ጸሎትም እንደዛ መንፈስ ቅዱስ ወደ ልቤ የሚያመጣውን ነው። ምንድን ነው? የአክስት ልጅ ይሁን የአጎት ልጅ ይሁን የዘመድ ልጅ ወስዳችሁ abuse ያደረጋችሁ ሰዎች፣ ሳታውቁት ከልጆቻችሁ በተለየ ሁኔታ እየሰደባችሁ እየመታችሁ ወይም ስም ያወጣችሁ ሰዎች እናንተ 2 ቁጥር ጻፉ። ሳታውቁት ጌታ ሆይ እባክህ እለምንሃለሁ። እንባቸው እየፈሰሰ ያለ ኢየሱስ ሳሪዬ thank you። አሳድጋችሁ የዘመድ ልጅ ሰው የሞተበት የእህታችሁ የቤተሰብ ሊሆን ይችላል፣ ግን ሳታውቁት እየሰደባችሁ trust me እኔ ያነበርኩኝ ጌታን አረሳቸውም። ታውቃላችሁ፣ pain ኡን ነው እግዚአብሔር ያወጣልኝ። ምን ፈጠረብህ ብትሉኝ ልጆቼ የሰው ቤት እንዳይሄዱ አድርጊያቸዋለሁ። አሁን የሰው ቤት እንዳይሄዱ ልጆች ትምህርት ቤት ስላኩ እኔ አልላክም ነበር። ያማል በጣም trust me I know። ሽንት ቤት እንቅልፍ አጥቼ ሽንት ቤት ቆሜ ተኝቼ አውቃለሁ። I know ሂሩትዬ፣ don't worry, I pray። ያንን አጋጣሚ ተጠቅማችሁ እናትና አባት ስለሌላቸው የማይሆን የጉልበት ብዝበዛ አድርጋችሁ ልጆቹ ወይ እንዳይማሩ ሳይታ repent እናደርጋለን። መቼም እግዚአብሔር እንዲፈውሰን አይደል የምንፈልገው guys፣ አይደል? ጌታ እንዲያጠራን ነው የምንፈልገው። ጌታ እለምንሃለሁ፣ ዛሬ እለምንሃለሁ፣ እለምንሃለሁ የእስራኤል ቅዱስ ነፃ መውጣት ከፈለጋችሁ የነዚህ ልጆች እንባ አለ። ታዳጊያቸው ብርቱ ነው። ንስሐ እንገባለን ዛሬ መልሰን we know abuse አድርገናቸው አይ አመፀኛ ስለሆኑ ነው ብለን ደግሞ እነሱ መልሰን እንደፈድፍባቸዋለን። በዙፋኑ ያለው ያያል። እግዚአብሔር ሆይ ይህን እርግማን ዛሬ my goodness መንፈስ ቅዱስ አሁን መንፈስ ቅዱስ ያስታውስ። ስትሰደቡ ያደጋችሁ አሁን እናንተ ደግሞ እንደዛ ስትሆኑ ያደጋችሁ ሰዎች በሌላ ሰው እንደኔ የተጎዳችሁ ሰዎች ምህረት እያደረጋችሁ ትጸልያላችሁ። ጌታ ሆይ ማራቸው። እናንተ የተጎዳችሁ ሰዎች በቂም እንድታስቡ አልፈልግም። ምክንያቱም ለሁለታችንም መፈታት አለበት። I know ትሁትዬ፣ I know healing መርሳት አንችልም። ሰዎች ነን። Pain ኡን ነው እግዚአብሔር የሚያወጣለን። ሮቦት አይደለንም። የተፈጠሩብን በአስተዳደግ የተፈጠሩብን damage ኦች ሁሉ ህመሙን ነው እግዚአብሔር የሚያወጣው እንጂ memory ውን አይደለም። መንፈስ ቅዱስ ይችላል ጌታ። ለሶስት ሰዎች አይነት ጸሎት ነው የምንጸልየው። አንደኛ ስትሰደቡ ያደጋችሁ፣ ሁለተኛ ስትሰድቡ ያሳደጋችሁ፣ ሶስተኛ አሳድጉ ተብላችሁ የእህት ልጅ፣ የወንድም ልጅ፣ የአጎት፣ የአክስት ልጅ ምናምን የቤተሰብ መጥቷችሁ torture እያደረጋችሁ ያሳደጋችሁ ሰዎች እባክህ ጌታ ሶስት ሰዎች መንፈስ ቅዱስ ያጥባል። አሁን ገንዬ አለሽ? መንፈስ ቅዱስ ገኒ አለሽ? መንፈስ ቅዱስ የምታስታውሽውን አንድ ደቂቃ share አድርጊ። በሶስቱ ባልኩት ነገር የምታስታውሽውን በህይወትሽ ከሆነው ነገር።
ብዙ ነው አልዬ፣ ምን ልበል?
ይቅርታ ያደረጋችሁላቸው ስትል ለእናቴ ነው ይቅርታ አደረጉልሽ አልኳት። እና እስከ 9 ዓመት adopt እስኪያደርጉኝ አንድ ቀን በአያቴም ሆነ በአክስቶቼ እንደ ሰው ተቆጥሬ አላውቅም። በከተማው በሙላ እቺማ ትሞታለች፣ መንገድ ላይ ነበረ እና እቺ የሟች ልጅ ናት። በ4 በ3 ዓመት ትዝ ይለኛል እና አክስቴ ልጇን ገላዋን እያጠበቻት እኔን አታጥበኝም እና ይከፋኛል። እሷን ታጥባትና የዛች የጠፋችዋ ልጅ ናት ተዋት ትላለች። አንድ ቀን ትሞታለች ትላለች። እና ለዛ ነው እኔ ነግሬያለሁ ከዚህም በፊት ጠንክሬ የምማረው to come against them እና ምንም ደህና memory የለኝም። Even እንደዚህ recently በቃ group ፈጥሬ በኢሞ ላይ በቃ ጌታ ሆይ ከ inner healing በኋላ በቃ አድሰኝ በቤተሰቤ ምናምን እና እንደዛም ሆኖ ግን ይረግሙኛል still አልዬ አያቴ still ትረግመኛለች። Recently በቃ ዝም ያልኳቸው አንቺ ሴጣን አምላኪ በጌታ ስለሆንኩኝ አይወዱትም እና
አሁን ማስተርስሽን ሰራሽ?
ሁለት ነው እየሰራ ያለሁት። አንዱን ሐሙስ እመረቃለሁ፣ ሌላኛውን next year ዲግሪ ናቸው ሁለቱም።
በሜዳሊያ በሽልማት። I'm proud of you. We will talk. እሺ፣ deal እናደርገዋለን ያሁኑን ነገር እሺ። I know አንድ ነገር አምናለሁ። አንቺ የትውልድ እናት ነሽ። I'm proud of you. ይኸውልሽ ማይልስ የሚባል ታውቂዋለሽ? ማይልስን፣ ዶክተር ማይልስ አስተማሪው ድንጋይ ራስ ይለው ነበረ እና ማይልስ አንድ ቀን ኤፌሶን ምዕራፍ 3 ቁጥር 20 ላይ ከምንለምነውና ከምንጠይቀው በላይ ማድረግ ለሚችል በእኛ እንደሚሰራው ኃይል መጠን የሚለው ቃል በራልኝ አለ። እግዚአብሔር brilliant አለ። ሲመረቅ ወስዶ ሽልማቱን ድንጋይ ራስ ላለው አስተማሪ ወስዶ "Don't ever call" አለ። ሁለተኛ ሰው እንዲህ እንዳትል ሰው ይለወጣል። አንድ ነገር ልንገርሽ፣ ይሄ ሽልማት ለኢየሱስ ይሆናል። መታሰቢያነቱ ለማን እንደሚሆን ታውቂያለሽ? በሱ እጅ ለተነሱት፣ በሱ ለተደገፉት። ክብር ሁሉ ለኢየሱስ ይሁን።
ነግሬዋለሁ። አባት ሆነ ነግሬዋለሁ። መቼም ለታ ራስህን ይዘህ ሄደህ የምታስመርቀኝ ብዬዋለሁ። እጄን ይዘህ ሌሎች እናትና አባቶቻቸው ሲመጡ እጃቸውን ይዘው congratulation እንደሚሏቸው ራስን እጄን ይዘኸኝ congratulation የምትለኝ ብዬዋለሁ። አባትነት absence ኡ በጣም ነበረና በጣም suffer አድርጌያለሁና ግን ጌታ ራሱ limit ኡን ሲያሳየኝ gift ብሎ ሲሰጠኝ አባትነት ምን እንደሆነ ነገረኝና በቃ ይሄ የአባትነት ጥግ ድረስ ገባኝ እና አሁን አላፍርም ሁላ ጠይቁኝ፣ ask me who's your dad ሁላ እላችኋለሁ። Class እንደዚህ በጣም መቀለድ ስፈልግ በቃ በጣም joy ልነግራቸው ስፈልግ እንደዛ ነው እላችሁ እና ማነው የሚመጣው ከቤተሰቦችሽ ምናምን ሲሉ God of God, big one ራሱ ትልቁ እላቸዋለሁ።
ራሱ ነው መጥቶ በቃ እቅፍ ድግፍ አድርጎ "My child, my daughter ልትመረቅ ነው፣ እኔ ያለሁላት" የሚለው እሱ ነው። እና ለዛም ነው ምንም ያልፈራሁት። Sister ም "አይ ካንት ካም" ስትለኝ ችግር የለውም፣ እኔ ይዞኝ ይሄዳል፣ እጄን ይዞ ተንከባክቦ ልጄ ተመረቀች የሚለው። I know ብዙ ነገሮች I have to deal በቤተሰብ ባለኝ ነገር፣ ግን አንድ በጣም የምታመንበት፣ በጣም confident የሆንኩበት አንድ ኢየሱስን ግን ምንም እንትን አለ። አባቴ ሲባል በቃ በኩራት ነው የምናገረው። I know እነዛ ነገሮች ይመጣሉ፣ ያስቸግራሉ አንዳንድ ነገሮች፣ ግን healing is a process፣ በአንድ ቀን የሚኬድ አይደለም።
ገኒዋ፣ እኔ አንድ ጸሎት እንድጸልይ እፈልጋለሁ። እዚህ ውስጥ በእናት፣ በአባት፣ በወንድም፣ በአክስት፣ በሰዎች abuse የተደረጉ፣ እንዳንቺ መውጣት እድሜያቸው 40 ሊሆን ይችላል፣ 30 ሊሆን ይችላል፣ 50 ሊሆን ይችላል። ይኸው አይተሻል። 45 ዓመት ብሎ ይጻፋል፣ 30 ብሎ ይጻፋል። እንድጸልይላቸው አሁን እፈልጋለሁ። ይቅር እንድትያቸው እነዛን ሰዎች አንቺ ወክለሽ እነዚህን ሁሉ እዚህ ውስጥ ያሉትን፣ እዚህ ውስጥ እየሰማችሁ ያላችሁ ደግሞ ከእሷ ጋር ሆናችሁ ይቅር እንድትሉ parent ኦቻችን 46 years pain ውስጥ ያሉ ሰዎች አሉ። እኔ የምር ይቅር እንድትያቸው እናትሽን፣ የምር ይቅር እንድትይ አያትሽን፣ የምር ይቅር እንድትይ even ያሳደጉሽን የምር ይቅር እንድትያቸው፣ አንቺን ወክለው ደግሞ እዚህ ውስጥ ያሉ በእናት፣ በአባት፣ በአክስት፣ በወንድም፣ በተለያዩ ሰዎች የተጎዱ፣ abuse, even rape የተደረጉ። አንዲት እህት ደወለችልኝ እና እንዲህ አለችኝ፣ "አልዬ፣ ከሴክስ መውጣት አልቻልኩም" አለችኝ። Became sex addicted። ለምን ስላት አጎቴ rape አድርጎኝ ነው አለች። ከዛ እንዲህ አለችኝ፣ በጣም ያመመኝ ነገር፣ በጣም ያመመኝ፣ እንዳልናገረው እሱ የተከበረ ነው፣ እኔ ነኝ ደፈርኩ የምባለው እንጂ እሱ አይደለም። That much ቤተሰብ ውስጥ የተከበረ ነው። ግን he did it in my life። አሁን መቆም አልቻልኩም ማለት። አሁንም ይህንን ወክልሽ እንድጸልይ እፈልጋለሁ። ድምፅ የሌላቸው፣ ድምፃቸው ቢወጣ ድምፃቸውን ገንቦ ውስጥ እንዳለ ድምፅ የተዋጠባቸው ልጆች አሉ። ብዙ ሰዎች የማይታመኑ። ዛሬ ንስሐ እንድትገባ፣ ይቅር እንድትያቸው እዚህ ውስጥ ያላችሁ ሰዎች በእግዚአብሔር ፍቅር እጠይቃችኋለሁ። Trust me, trust me, including you ገንዬ፣ trust me፣ ልጆቻችሁ ጋር እንዳይሄድ ስለምፈልግ እንዳይሄድ። ስሙኝ፣ እዚህ ውስጥ ያላችሁ ሰዎች ይቅር ባትሉ መንፈሱን ይዛችሁ ነው የምትሄዱት። Pain ኑን ይዛችሁ ነው የምትሄዱት። አታስተላልፉ ይሄንን በሽታ። ልጆቻችሁ ይህንን ነገር አየ simple ይመስላችኋል። ይቅር ባትሉ ይቅር ባለማለት ውስጥ ነው ይዛችሁ የምትሄዱት ይህንን አጋንንት፣ ይህንን pain። ይቅርታ is purity, guys። ይቅርታ ማለት ከጨለማው ነፃ መውጣት ነው። ነፃ መውጣት ነው። ዛሬ ልለመናችሁ የተጎዳችሁ ልጆች፣ አሁን መጀመሪያ የተጎዳችሁን ነው የምንጸልየው። ከዛ ወደ ጎዳችሁ የጎዳችሁ ሰዎች ደግሞ አላችሁ፣ እናንተ ደግሞ ትጸልያላችሁ። አሁን ግን መገን የምጽ ይቅር እንድንል rape የተደረገ፣ እስቲ በዘመድ rape የተደረጋችሁ አንድ ቁጥር ጻፉልኝ። በዘመድ rape የተደፈራችሁ። I know። ኢየሱስ፣ ኢየሱስ፣ ኢየሱስ። You see፣ ስለማንነጋገር እኮ ነው። በጣም ብዙ ሰዎች አሉ። ገንዬ፣ ሜላ፣ በጣም ብዙ ሰዎች፣ እናንተ ብቻ አይደላችሁም።
እንድታውቁት ፈልጌ ነው። በጣም ብዙ ሰዎች አንዳንዴ ሰይጣን በምድር ለእኛ ብቻ ያለን ይመስለናል ጉዳቱ። ሰይጣን በቃ እኛ ማንጠቅም በዘመድ የተደፈርን እኛ ብቻ፣ no, there is thousand people። Church ኡ ስለማይወራ ነው። የቅዱስ ቤት ስለሆነ ነው ቸርቹ። ቅዱሶች ናቸው የተሰበሰቡት፣ perfect ኦች እንጂ we are in the mess, guys። Mess ውስጥ ነው ያለነው። ይው there are a lot of people እኮ በጣም በዘመድ የተደፈረ፣ ከአባት ያረገዙ ሰዎች እኮ እኛ ጋር ይመጣሉ። ከወንድም ያረገዙ ሰዎች አትፈሩ። በዚህ ድሮ የHIV ማስታወቂያ ሰምታችኋል። ትውልድ ይዳን ሞት በኔ ይብቃ ሰምታችኋል። ራሳቸውን expose ያደረጉ ሰዎች ትውልድ ይዳን እና ሞት በኔ ይብቃ፣ ውርደት በኔ ይብቃ። በጣም ብዙ አሉ። ይህንን ዋጋ ከፍላችሁ ራሳችሁን expose ያደረጋችሁ ሰዎች እግዚአብሔር ይባርካችሁ። Pain ውስጥ ነው ያለነው። በዘመድ የተደፈራችሁ ሰዎች ዛሬ ይኸው ሚላዬም ትጸልያለች፣ ገንዬም በዘመድ ለዚህ እኮ expose ያደረገ ለምን ዝሙት normal አንዳንዴ ብለን የሚገርማ ላክዬ ሴቶቹን እንደ ሰይጣን የምንቆጥራቸው በስተጀርባ ለዛ ነገር ያገፋፋቸው መስዋዕት አድርጎ የሰጣቸው family ውስጥ እኮ አለ ቅዱስ ተብሎ የሚጠራ ሰው because of his age Bible ስለያዘ ሱፍ ስላደረገ እሱ ቅዱስ ይባላል። ሴቶቹ ቡና ቤት ስለተገኙ እርኩስ ይባላሉ፣ ኃጢአት ውስጥ ስለተገኙ። ለዛ ነገር ግን የዳረጋቸው person ቤት ውስጥ ነው ያለው። እና አንዳንዴ የሚያመኝ ነገር ምንድን ነው? I wish የሁሌ ነው church የምመኘው ትልቅ mega church ይዘን ይህን confess ባደረገን እርስ በርሳችን ይቅር በተባባለ church ምን አለ ሆስፒታል በሆነች ምን አለበት ይሄ community mind ይሄ mind ነፃ ብንወጣበት። Church የቅዱሶች ስብስብ አይደለም የኃጢአተኞች እንጂ ልንቀደስ እንሄድ ነው። ስለዚህ ዛሬ ገኒ የሚሰማሽ I need to do this, please release it። እሺ ደስ የሚልሽን ጸሎት ውስጥሽ ያለውን በዚህ በመደፈሩም በማሳደግ ውስጥም በመርገሙም reject እንድጸልይ forgive እንድታደርጊያቸው ፈልጋለሁ።
ኢየሱስ ጌታ ነው። በእውነት አንዳንዴ ይከብዳል። ምንም የማይዋሽ ነው። By the way በጣም ነው የሚከብደው። እኔ አንዳንዴ መዋጡ ላይ ያቅተኛል፣ especially ስለ ዘመዶቼ ሳስብ ምናምን እና የሆነ ነገር ሲፈልጉ ደግሞ ስለሚመጡ ስለማቅ ይከብዳል። ግን ኢየሱስ አንድ ኃጢአት ሳይሰራ አይደል እንደዛ የገፉት ገፉት እኮ። በዛ ላይ በእነዛ ሚስማሮች ቸነከሩት። It is painful, by the way። ለማየት ራሱ አንዳንዴ አይሰቃችሁም ፊልሙን ስታዩት? It was for me እኮ አይገርምም? የገዛ እናቴ አልፈልግም ብላኝ እሱ ግን ተቸነከረ ለእኛ። So በቀኙ እንደነበረው ሌባ ትዝ ካላችሁ ዛሬ ማታ ከኔ ጋር ትበላለህ እንዳለው ኃጢአት እኮ ስላልነበረበት አይደለም። By the way confess አድርግ፣ baptized መሆን አለብህ ምናምን ምናምን ብሎ እኮ አላበዛበትም። By the way እዛው እኮ ነው ይቅር ያለው። እና ጌታ ይሄን ልብ ይስጠን። እውነት ለእኔም ጭምር ነው የምላችሁ። ይህንን ሩሩ ልብ ይስጠን። ይሄ ይቅር ማለት የሚችለውን በቃ ይሄ እርፍ የሚያደርገውን ጌታ ሆይ በቃ በአንተ ድልድል ያለ ልብ ስጠን። It is a process፣ ግን ደግሞ willing ኣችን መጥቷል። ጌታ ሆይ እኔ በቃ I will ጌታ ሆይ እውነት አንዳንዶቹ እንደ ተራራ የከበዱብኝን ግን በአንተ እንደምወጣቸው አውቃለሁ። ንጉሥ ሆይ ጌታ ሆይ በእውነት I'm sorry ለተደረገባችሁ ለእያንዳንዱ ነገር I'm sorry። አንዳንዱ እውነት ሳያውቁ ነው።
አንዳንዱ በጣም ቅዱስ ቅዱስ ነን ይላሉ፣ ግን ሳያውቁ ነው። በእውነት I don't think they're conscious ሁላ አንዳንዴ። እኔ አንዴ ምን አደረኩ መሰላችሁ? ይሄን ልንገራችሁ እና እንጸልያለን። አንዱ abuse ካያረጉኝ ሄድኩኝ። በቃ በጌታ ሆኜ ነው የምላችሁ። I went straight የእናቴ መኪና ይዤ ሄድኩኝ። በሩ ጋር ሄድኩና ይቅርታ ልለው ነው፣ በእኔ ቤት by the way፣ ይቅርታ አድርጌልሃለሁ በጌታ ስም ልለው በሩ ጋር ደርሼ አየሁት፣ አየኝ። ተመልሼ መኪናውን አዙሬ ተመለስኩኝ። It was በጣም difficult። ሄጃለሁ እኮ፣ ደርሻለሁ እኮ፣ አይኑን አይቼዋለሁ፣ እሱም አይቶኛል። ጌታን አልቻልኩም። እና inner healing እንደጨረስኩኝ ምን አልኩኝ? በእውነት እኔ ብዙ ሰዎች forgive አድርጌያለሁ። List ኤ በጣም ረዥም ነው። I know በጣም ረዥም list አለኝ። ግን one of በቃ የማደርገው ኢትዮጵያ ስሄድ ከ2 ወር በኋላ ሄዳለሁ። እውነት በጌታ ፍቅር ይቅርታ አድርጌልሃለሁ ልለው። I know የቤተሰቦቼ ይከብደኛል still። እግዚአብሔር ደግሞ ይረዳናል፣ ሁላችንንም ይረዳናል። 40 ምናምን ዓመት it is ከባድ ነው፣ ግን በቃ ጌታ ይሄ ልብ ይስጠን በእውነት ይሄ forgiving ልብ። አንዳንድ ጠባሳዎች አይረሱም። By the way እኔ ብዙ ጠባሳዎች አሉኝ። ስንቴ ተፈነክተኝ ነበረ አያቴና እንዴ ጠባሳዎች አሉኝ። Some ጠባሳዎች አይሄዱም። ሜካፕም አድርጉ ምንም አድርጉ አንዳንዶቹ አይጠፉም። እውነት ግን እነዛን ጠባሳ ስታዩ ክርስቶስን አስታውሱ። When you see that scratch ኢየሱስ በሉ። Pain ኑ ከመምጣቱ በፊት ኢየሱስ፣ when the pain comes to your mind Jesus እያልን እንደዚህ እኮ ነው። ለምን አይጠፋማ? እኔ እዚህ ጋር በጣሳ ተወር፣ እዚህ ጋር ፈንክታኛለች፣ እዚህ ጋር በሳት አቃጥላኛለች። I have so many፣ ግን እነዛን ሳይ ኢየሱስ፣ እውነት ኢየሱስ። አልበዛም አይከንታ እኔ አልችልም። እውነት እኔ እነግራችኋለሁ። እኔ ገነት አትችልም፣ at all አትችልም። ግን የያዘችው ግን ይችላል። እውነት የያዝኩት ይችላል። አባት የሆነኝ የተጠጋኝ ማንም አይፈልግሽም ተብዬ መንገድ ላይ እንደዛ፣ ግን እሱ ይችላል። በቃ እውነት I know አንዳንዴ የሆነ ሰው "I know what you're going through" ይላችሁና ግን they don't know what you're going through አይደል? እኔ ግን you're going በዛ ነገር አውቀዋለሁ። እውነት በደንብ ነው የማውቀው። እና በበደሏችሁ ሰዎች በእውነት ይቅርታ ጠይቃለሁ። በእውነት forgive, let us forgive them. It is painful፣ ግን እግዚአብሔር ይረዳናል። የተመታነው ጌታ፣ ያነሳን ጌታ። አንዳንድ ሰው pain ኣችሁን አያውቅም። እኔ አሁን ትምህርት ቤት ማንም pain ኤን አያውቅም። ገነት ጎበዝ ትወጣለች፣ ትገባለች፣ ትማራለች፣ ግን no one knows። ግን እግዚአብሔር ያውቃል። ግን እግዚአብሔር ያድናል፣ ይጠግናል፣ ያነሳል፣ ይንከባከባል። አስቡት፣ እኔ እስከ 9 ዓመቴ ትምህርት ቤት እንዲሄድ አይፈቀድልኝም ነበረ። ከ9 ዓመቴ ጀምሮ ነው አንደኛ ክፍል የገባሁት። ያነሳል እኮ ጌታ፣ በእውነት ያነሳል። አንደኛ ክፍል በ9 ዓመቴ ነው የገባሁት። የሁሉም ታላቅ መሆን እንዴት እንደሚያስጠላ ብነግራችሁ። ሌላው 6 ዓመቱ ነው፣ 7 ዓመቱ፣ እናንተ ረዥሙ በጥባጩ of course ምንም የፍቅር እንትን ስለሌለው አስቸጋሪ በኢየሱስ ስም። ግን በቃ ፍቅር ስላጣው እኮ ነበረ ታውቃላችሁ። ይሄ develop እስካደርግ ክደውኝ እንደማይተውኝ፣ የወሰዱኝ ሰዎች እንደማይተውኝ እንትን እያልኩ Was learning እኮ እንደገና like ለምን ሁሉም ሰው እኔ የሚገባኝ ሁሉም ሰው ትቶሽ ይሄዳል። ለምን ሰይጣን ጎበዝ አይደል? You're worthless ይለኛል። እና ኢየሱስ ደግሞ እንዲህ በቃ እንዲህ እቅፍ አድርጎ አባት ሆኖ፣ ወንድም ሆኖ፣ እህት ሆኖ በእውነት በቃ ኢየሱስ ጌታ ነው። ኢየሱስ ፍቅር ነው። ለዛ ነው Europe for Jesus ኦች ለእነ ሜሲ ሁሌም ስንጸልይ እላቸዋለሁ፣ "The only thing that matters in this world is Christ." ሁሌም ጸሎቴ ላይ ሲጀምርም Christ ነው፣ ሲያልቅም Christ ነው። ምንም አልጠይቅም፣ because ሁሉ ነገር እንደሚሄድ ገብቶኛል። የገዛ እናቴ ከተወችኝ guess ባዳይ እንዴት እንደማይተወኝ፣ እንዴት ነው ማይተወኝ? ምን ሆናችሁ ነው? ሌላው እንዴት ሊወደኝ ይችላል? ገባችሁ አባባሌ? Like ልንዋደድ እንችላለን፣ ግን አምጣ የወለደች እናት መተው ከቻለች ኢየሱስ ብቻ ነው ዘላለም የማይተወው። ኢየሱስ ብቻ። በእውነት ኢየሱስ ይወደናል። አንዳንዴ አይሰማንም፣ ግን ኢየሱስ ይወደናል። ሳይሰማንም ይወደናል፣ እየተሰማንም ይወደናል። በጣም ነው የምወዳችሁ። All those people that you went through፣ እነዛ moment ኦች ያማሉ፣ ግን ኢየሱስ ደግሞ ይፈውሰናል፣ ይምረናል። ጌታ ሆይ እንወድሃለን። በእውነት በቃ ስለምታጥበን፣ ምሕረትህ ስለሚበዛልን፣ እግዚአብሔር ይቅርታ ልብ ስለምትሰጠን፣ ጌታ ሆይ የይቅርታው ባለቤት አንተ ነህ፣ ምንጩ ራስህ ነህ። እግዚአብሔር እያንዳንዷ ጌታ ሆይ የያዝናት list በእውነት ጌታ አንድ በአንድ ከኛ ልብ ውስጥ እግዚአብሔር አባቱ አባቱ እየገባህ ጌታ ሆይ፣ እየገባህ ጌታ ሆይ፣ በእውነት ራስህ ጌታ ሆይ እጠበን። ራስህ ኢየሱስዬ ቅዱስ ራሱ በእውነት በቃ ልባችንን ያራራልን። እግዚአብሔር ሆይ ከኛ ዊ ካንት፣ ከአንተ ግን we can። ጌታ ሆይ ብዙ ሰዎች worthless ብለውናል፣ አንተ ግን worthy አድርገህናል እና እናመሰግናለን። በእውነት ጌታ ሆይ የይቅርታ ልብ አብዛልን። ጌታ ሆይ ዕለት ዕለት ያንተን ምሕረት እያየን፣ ጌታ ሆይ አንተን ራስህን እያየን እግዚአብሔር ሆይ፣ እግዚአብሔር ሆይ ይሄ የደነደነው የገነት ልብ እግዚአብሔር አባት ሆይ አድሰው። ጌታ ሆይ እያንዳንዳቸው በሚሄዱበት ጌታ ሆይ ይከብዳል፣ ያማል፣ ግን በኢየሱስ ስም ስሙን እንጠራለን። በስሙ heal እናደርጋለን። በስሙ heal እናደርጋለን። ጌታ ሆይ ና፣ ና ኢየሱስ፣ ና መንፈስ ቅዱስ፣ ና ግባ፣ ና ግባ ጌታ ሆይ በቁስላችን ላይ ና ግባ፣ በሚያመው ቦታችን ላይ ና ግባ ጌታ ሆይ ይቅር ማለት ባቃተን ላይ ና ግባ ጌታ ሆይ። 20፣ 30፣ 40 ዓመት በተቆጠረበት ጌታ ሆይ ቁስላችን ላይ ና አንተ ራስህ ግባ ጌታ ሆይ። ጌታ ሆይ ያ የማይዝገው ደምህ እግዚአብሔር ሆይ ደግሞ ይጠበን። ያ ሩሩ ራስህ ታደገን እግዚአብሔር አባት ሆይ፣ እንወድሃለን ጌታ ሆይ። በእውነት ፍቃዳችንን ሰጥተን እግዚአብሔር ሆይ ለመዳን ይኸው ጻፍን እኮ ጌታ ሆይ፣ መጣን እኮ። በስሜ አይደል ያልከው ጌታ ሆይ፣ በስምህ መጣን። ጌታ ሆይ የቀረው ዘመናችን በአንተ እንዲለመልም ናግባ ጌታ ሆይ። አንተን ብለን እንደጀመርን ጌታ ሆይ አንተን ብለን እንዲያልቅ ኢየሱስ ሆይ ናግባ። እንወድሃለን ጌታ ሆይ፣ እጠበን፣ ራራልን ጌታ ሆይ፣ የበደሉንን ይቅር እንድንል እግዚአብሔር ሆይ ይሄ ሩሩ ልብ ስጠን። አንተ ትችላለህ፣ ታደርጋለህ። እግዚአብሔር አባት ሆይ ኢየሱስ። ይችላል። ኢየሱስ በእውነት ይችላል፣ ያጥበናል። እኔ ለመጀመሪያ ጊዜ ዛሬ እናቴን ይቅርታ አድርጌልሻለሁ እወድሻለሁ ካልኳት ያም እናቴ ብዬ ነው የጻፍኩላት ሰው። ስለዚህ ኢየሱስ ይችላል፣ በእውነት ይችላል። ጌታ ይችላል፣ በእውነት ይችላል። እወዳችኋለሁ በጣም።
ከኔ ለምለሚልን እግዚአብሔር
እወዳለሁ።
ሚላዬ፣ አንቺ ደግሞ እስኪ ስለተደፈሩት ሰዎች ደግሞ አንቺ ጸልይ፣ ይቅርታ እያልሽ represent አድርጋቸውና ለእነሱ ደግሞ ጸልይ። በዛ pain፣ በተሰማሽ pain ውስጥ።
አባት ሆይ እናመሰግናለን፣
አሜን።
እናከብርሃለን። ስምህ ይባረክ።
አሜን።
ኑሮ ህይወታችንን ላመሰቃቀሉት፣ በማወቅም ባለማወቅም የማይሆን ህይወት ውስጥ ለከተቱን ሰዎች ምሕረት እናደርጋለን። ትላንትናችን ላይ የማይሆን ነገር ያደረጉብን ሰዎች ምሕረት እናደርጋለን። አባት ሆይ በኢየሱስ ክርስቶስም ልባችንን ፈውስ። ጌታ ሆይ በናዝሬቱ በኢየሱስ ክርስቶስም ልባችንን አድን፣ አስተካክለው። የከበደንን የምታቀል አንተ ነህ። የረሳነውን አስታውሰህ የምትፈውስ አንተ ነህ። ፈውሰን አባ። የደፈሩንን ይቅር ብለናል። ይቅር ብያለሁ አባ፣ ይቅር ብለናችኋል። ጠባሳችንን በደምህ እንሽረዋለን። በኢየሱስ ደም እንሽረዋለን ጠባሳችንን። ኢየሱስ ወዳለሁ፣ እንወዳለን።
ይህንን ነገር አይደለም በዚህ ሁሉ ህዝብ መሀል መደፈሬ፣ ሌላ ሁሉንም ነገር ስናገር ምንም አይመስለኝም። ይህንን ግን ለራሴ እንኳን ደግሜ አስቤው አላውቅም። ማሰብም አልፈልግም ነበር። ዛሬ ግን ልትፈውሰን ስለመጣክ ኢየሱስ እናመሰግናለን። ለህይወቴ መጥፋት ምክንያት እንደሆኑት ለመዳኔ ምክንያት አንተ ኢየሱስ ስላለክ፣ ለመፈወሳችን ምክንያት ኢየሱስ ስለምትሆን፣ የደፈረኝን ይቅር ብያለሁ። ለህይወቴ እንዳለ ተጠያቂ የነበሩት ይቅር ብያለሁ አባ። እንኳን ሆነ አባ፣ እንኳን አለፍ ነው ያንን ነገር ምስክርነት ስለሆነ፣ በእኛ ውስጥ አልፈክ ብዙ ሰው ስለምታድን፣ ኢየሱስ በዚህ ውስጥ የተመላለስክ ስላለ እናመሰግናለን። ፍቅርክ ይሻረው ጠባሳችን፣ ደምክ ያንጻው ጠባሳችንን። ልባችንን ቀይር፣ አእምሯችንን ፈውስ አባ። ጌታ መንፈስ ቅዱስ ሙሉ ሰውነታችንን ተቆጣጠር። የረሳናቸውን፣ ማውራት የማንፈልጋቸውን፣ ማስታወስ የማንፈልጋቸውን አስታውሰህ ቅጠባቸው። በኢየሱስ ደም አንጻቸው። ይቅር ብያለሁ። ከቤተሰብ፣ ከጎረቤት፣ ከደፋሪዎች፣ ከተናጋሪዎች፣ ከእያንዳንዱ እኔ ይቅር ብያለሁ። እዚህ ውስጥ ያሉትም ይቅር የሚሉበትን የእግዚአብሔር መንፈስ አድላቸው። ይቅር ብለናል። አንጻን፣ እጠበን። እናመሰግናለን ኢየሱስ፣ እንደዚህ ስለሰበሰብከን እናመሰግናለን። በጣም ያማል። ኢየሱስ ሁሉን ላንተ አሳልፈን ሰጠን። አንተ ተመላለስበት በእኛ ነገር ላይ፣ ልባችን ላይ ተራመድበት። ኢየሱስ ፈውሰን፣ ውስጣችንን አድሰው በፍቅር በደምህ እጠበን። በኢየሱስ ክርስቶስ ማንኛውም ሰው በዚህ ሰዓት በእንደዚህ አይነት ነገር በትራማ ውስጥ የሚያልፍ፣ እንደኛ በዘመድ የተደፈረ፣ heal ማድረግ ያቃተው፣ እንደኔ ሸፍኖ ማውራት የማይፈልገውን እያንዳንዱን አባ አንተ ፈውስ። ለማን ምን እንደሚያስፈልግ ታውቃለህ። ለሚያስፈልገን በሚገባን መልኩ አንተ ፈውሰን። በዚህ ውስጥ አንተ ክበርበት አባ። የመጣናቸውን መንገዶች ያንተ መክበሪያ ብቻ ይሁን። ስላደስከን እናመሰግናለን። ልባችንን ስለፈወስክ እናመሰግናለን። በደምህ ጠባሳችንን ስለሻርክ እናመሰግናለን። ኢየሱስ እወዳለሁ፣ አባቴ እወዳለሁ፣ ባሌ እወዳለሁ፣ የልጆቼ አባት እወዳለሁ፣ የቤቴ ጌታ እወዳለሁ፣ ታሪኬ ኢየሱስ እወዳለሁ። ስምህ ብሩክ ይሁን። ይህ ስብሰባ አንተን ስለሚያከብር አመሰግናለሁ። በኢየሱስ አሜን።